ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላም በያላችሁበት ክቡራትና ክቡራን HD ስፖርቶች የቅዳሜ ፕሮግራማችንን ይዘን ቀርበናል። ማለዳ ላይ ነው እንግዲህ የምንገኘው በስርዓት ተወዳጁ ብስራት ኤፍኤም 101.1 ደግሞ ጣቢያው ነው። የአውሮፓ ዋንጫ እንግዲህ ወሳኝ ምዕራፍ ላይ ደርሷል። የሁለተኛ ዙር የጥሎ ማለፍ ጨዋታዎች ዛሬ ይጀምራሉ። አጓጊ ሁለት ጨዋታዎች አሉ። ጣሊያን ከስዊዘርላንድ የሚያደርጉትና አዘጋጅ ሀገር ጀርመን ከዴንማርክ የሚያደርጉት ጨዋታ አብዝቶ የሚጠበቅ ነው። እነዚህ ጨዋታዎች ላይ ዛሬ ሀሳብ እንሰነዝራለን። ከዛ ውጭ አዘጋጇ ጀርመን እንግዲህ የአውሮፓ ማዕከል ሆናለች። በተለይ ደጋፊዎች የሚያሳዩት ባህሪ በጀርመን መጥተው እጅግ ውብ ሆኗል፣ ተወዳጅም ሆኗል፣ የጨዋታው ኮከብም ሆኗል፣ የውድድሩ ኮከብም ሆኗል የሚል አስተያየት እየወጣ ነው የሚገኘው። በዚህ ጉዳይ ላይም ደግሞ አጠር ያለ ነገር እናቀርብላችኋለን ከአውሮፓ ዋንጫው ጋር በተያያዘ። ቅዳሜም ነው እንግዲህ ዘና ብላችሁ እንድታሳልፉም ለማድረግ የሚበጅ አይነት ፕሮግራም እንዲሆን ጥረት እናደርጋለን ከባልደረባዬ በአካል ጋር። ከዛ ውጭ እንግዲህ ወደ ዝውውር ጉዳይ ደግሞ ትንሽ ዞር ካለን የሚነሱ ጉዳዮች አሉ። በተለይ ኒውካስል ገቢውን አመጣጥኖ ለመቀጠል በሚል መነሻ አንድ ወሳኝ ተጫዋች ይሸጣል የሚል መረጃ እየወጣ ነው። ኤርትራዊው ወይም ደግሞ በብሔራዊ ቡድን ለስዊድን የሚጫወተው አሌክሳንደር ኢሳቅ ዋጋው የተጋነነ በመሆኑ የትም አይሄድም የሚለው ነገር ጠንክሯል። በዛው ልክ ግን ሊቨርፑልና ጎርደንን የመስመር ተጫዋቹ ጎርደንን ያገናኘ ነገር በስፋት እየወጣ ነው የሚገኘው። ይህን ተጫዋች ሊቨርፑል ፈልጎታል የሚል እንዲሁ ከሊቨርፑል ጋር የተያዙ ጉዳዮችን በዝውውር መልኩ ደግሞ ወደ እናንተ እናደርሳለን። እናንተ ብቻ ቆይታችሁ ከኛ ጋር ይሁን ነው። ዩቲዩብ ላይ እንደ ሁልጊዜው ፕሮግራሙን ከትናንት እኩለ ሌሊት አንስቶ እናስቀምጠዋለን። በርካቶች ከማለዳ ጀምሮ እንደምትከታተሉት እናውቃለን። አሁንም ተከታተሉት ነው ጥሪያችን። Like አድርጎ ሀሳብ አስተያየት ስጡ። ብዙዎች እንዲከታተሉትም የበኩላችሁን ተወጡ የሚለውን አስቀድሜ የተናገርኩኝ። ፕሮግራማችንን እንግዲህ ጀመርን። HD ስፖርቶች ነን። በአካልዬ እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾች ሰላም ነው ወይ ብለን እንጀምር እንደተለመደው ዴቭ።
አደለ? ያው የግድ ነው። ሲያትል ትንሽ ቀዝቀዝ ይላል። ጀርመን ደግሞ ይዘንባል። ዲሲ ደግሞ በጣም ይሞቃል። ኢትዮጵያ ደግሞ አየሩ ምን እንደሆነ እንግዲህ ያው ከክረምት ጋር አያይዘን ማንሳት የምንችል ይመስለኛል እና በየአቅጣጫው ኩሬዎች በዝተዋል የሚል ነገር እንደውም ትንሽ የጀልባ ስራም ከፈለጋችሁ አዲስ አበባ ላይ የሚል መረጃ እየወጣ እንደነበረ እያየው ነው። አንዳንድ መንገዶች ጀሞን ጨምሮ በትልልቅ ውሃዎች መንገዱ ሁሉ እንግዲህ ተሞልቶ ተሸፍኖ እያየን ነውና እሱን በየአቅጣጫው መቃረም እንችላለን። አንተ ጋር እንግዲህ ደህና ነው አይደል? በቲሸርት ነው ያልከኝ ዛሬ?
አዎ እንግዲህ እንደተለመደው በቲሸርት ነው። ያው ሲያትል እና አየር እንግዲህ ይሄ ጥሩ የምትለው አየር ብዙ የማይሞቅ የማይወብቅ ነገር ነው የአየሩ ሁኔታና ብቻ ለአለባበስ የሚመች ነው። ብዙም አትጀቦንም፣ እንደዚሁም ደግሞ በቲሸርትም መሆን ትችላለህ።
አይደለ?
ይሄ መካከለኛ የምትለው አየር ነገር ደግሞ ሞቅ ያለ አየር እንዳለ እየሰማን ነው።
አሪፍ
አንተም ብዙ ጊዜ ትለኛለህ።
እንግዲህ እዚህ ያው በኢትዮጵያ አንዳንድ ጊዜ 40 ከደረሰ ምን ያህል አስቸጋሪ ሊሆን እንደሚችል ታውቃለህ አይደለ?
ትክክል።
40 41 ድረስ ሁሉ ይሄዳልና እንግዲህ በተለምዶ እዚህ ሀገር በሌላ መልኩ ነው የሚገልጹት እና እስከ 100 ድረስ ይወጣል። አንዳንድ አየሩ ትንሽ አስቸጋሪ ነው፣ ሞቅ ይላል። ለሁሉም ተስማሚ አየር ጥሩ ነው። ይህን ጨዋታም በተስማሚ አየር መኮምኮም በጣም አሪፍ ይሆናል ብዬ ነው የምገምተው እና አስቀድመን እንደው ከዚህ ከእንትን ጋር የተያዘውን ከደጋፊዎች ስሜት ጋር የተያዘው ነገር ትንሽ ቀልቤን ስቦታል እና እሱን አጠር አድርጌ በንባብ መልኩ አቀርባለሁ። እሱን ተከታትለን እንመለስ እስቲ። ደጋፊዎች በጀርመን ቀለማትን፣ ድጋፍንና ደስታን በአውሮፓ ዋንጫው አምጥተዋል የሚል መረጃ ወጥቷል። 3 ዓመታት ሆኑ ነፍስ አልባ ከነበረው ያለፈው የአውሮፓ ዋንጫ። ያኔ ደጋፊዎች ተገደበው ኮቪድ ስጋት ሆኖ መጓጓዝ ችግር ነበር። ዛሬ በጀርመን ነገሩ የተገላቢጦሽ ነው። ደጋፊዎች ከመላው አህጉሪቱ ሀገሪቱን አጥለቅልቋታል። ሆላንዶች በሃምቡርግ ጀምረው በጀርመን ከተሞች በስኬት መጓዝ ይፈልጋሉ። የቱርክ ደጋፊዎች ደግሞ በዶርትሞንድ ተምነሽንሸዋል። ታርታን የሚባሉት ስኮትላንዶች በሙኒክ፣ ኮሎኝና ስቱትጋርት እንደ ልብ ተዝናንተዋል። ምንም እንኳን ቡድናቸው አንድ ነጥብ ብቻ ይዘው ከውድድሩ ቢሰናበትም የጉዞ መስተጓጎሎችና የባቡር መስመር በታሰበው መልኩ አለመሳለጥ፣ ከስቴዲየሞች ወደ ሜዳ፣ ከሜዳ ወደ ከተሞች ያለው የጉዞ ሂደት ላይ መጠነኛ የሆነ ችግር በደጋፊዎች ላይ ቢያመጣም ደጋፊዎች የውድድሩ ኮከቦች ሆነው ግን እንዲያውም ከአንዳንድ ምርጥ ቲሞች በላይ ሆነው ቀጥለዋል። አሁንም ብዙዎችም የሚነጋገሩት በእነዚሁ በደጋፊዎች ጉዳይ ላይ ሆኗል። የውድድሩ ኮከቦች ናቸው እየተባለም አስተያየት እየወጣበት ይገኛል። ጠንካራው የጀርመን ዝናብ እንኳን የውድድሩን ውበት ከድጋፍ አንጻር አላቆመውም። ማራኪው የቱርክና ጆርጂያን ጨዋታ ግራ አጋቢው የዕለቱ ዝናብ እንኳን ውብ ከመሆን አላገደውም። እንዴት አስደናቂ ጨዋታ እንደነበር ሁሉም አይቶታል። በምድብ ማጣሪያው ማለታችን ነው። ጀርመን የአህጉሩ ልብ ላይ መገኘቷ የድጋፉን ስሜት አስደናቂ አድርጎላታል። ትክክለኛ የውድድሩ አስተናጋጅ የሚያደርጋትም ይኸው እውነት ይመስላል። ከ24 ተሳታፊ ሀገሮች 8ቱ ተሳታፊ ሀገሮች ከጀርመን ድንበር ይጋራሉ። አስደናቂውና ግዙፉ የጀርመን ኢኮኖሚ ደግሞ ከተለያዩ ሀገራት የመጡ ዜጎችን የያዘና ያቀፈ በመሆኑ የተለየ ያደርገዋል። ይህ ውድድር ጂኦፖለቲክስ የሚባለው ነገር ትርጉም የሌለው እንደሆነ አሳይቷል። ደጋፊዎች ከስጋት ነፃ ሆነው ያለ ቪዛና ሌሎች ችግሮች በነፃነት እንዲወጡ እንዲገቡ አድርጓል። በመኪና ከመላው አውሮፓ መምጣት ምናልባትም ብርቅ አለመሆኑ በዚህ ውድድር ላይ ታይቷል። የ2018 የዓለም ዋንጫ አዘጋጇ ሩሲያ ዩክሬንን በመውረሯ ከዚህ ውድድር ታግዳለች። የዛሬ 2 ዓመት የመላው ዓለም ትኩረት ትንሿ ኳታር ባደረገችው የዓለም ዋንጫ ዝግጅት ላይ ነበር። ስደተኛ ሰራተኞች በግንባታ ስራ ላይ በደረሰባቸው ጫናና በደል ዙሪያ ነበር ወሬው ያኔ። ዛሬ በጀርመን ይሄ የለም። ምስጋና ለፊፋ ቀጣይ ዓለም ዋንጫ ይሁንና በ48 ቡድኖች መካከል ነው ወደፊት የሚደረገው። አዘጋጆች ደግሞ በርቀት የሚገደቡ ሀገራት አማካኝነት ይሆናል ተብሏል። በ2 ዓመታት ጊዜ ዩኤስኤ፣ ሜክሲኮና ካናዳ በጋራ ሲያዘጋጁት እናያለን። በ2030 ደግሞ ዋንጫው ምናልባትም በአርጀንቲና፣ ዩራጓይ፣ ፓራጓይ፣ ስፔን፣ ፖርቹጋል እና ሞሮኮ አማካኝነት ይሆናል የሚል ነው እምነቱ። ይህ ደግሞ ለደጋፊዎች ምን ያህል ደስታ ሊፈጥር እንደሚችል ከወዲሁ ማሰብ የሚከብድ ይመስለኛል። የደጋፊዎች ማህበረሰብ የሆነው ቶማስ ኮንካኖን ሲናገር ከተለያዩ ሀገራት የመጡ ደጋፊዎችን በጀርመን በአደባባዮችና በባር ውስጥ እየተዝናኑ ስታይ የውድድሩ ትርጉም በደንብ ይገባል ይላል። ሁሉም የውድድሩ አካል ናቸው፣ እንኳን ደህና መጣችሁ ልንላቸው ይገባል የሚል አስተያየትን ሰጥቷል። ካርኒቫል የሚመስለው የድጋፍ ስሜት በውድድሩ ላይም የተንጸባረቀ መስሏል። በ36 የምድብ ጨዋታዎች 4 ጨዋታዎች ብቻ 3 ወይም ከዛ በላይ በሆነ ውጤት ተጠናቀዋል። ይህም በአውሮፓ ሀገራት መካከል ያለው የኳስ ፉክክር ምን ያህል እየጠበበ እንደመጣ ግልጽ ማሳያ ሊሆን ይችላል። ጋሬት ሳውዝጌት የእንግሊዝ ብሔራዊ ቡድኑ አሰልጣኝ ማለታችን ነው። ሜዳ ላይ የተቸገርንበትን አንዱን ምክንያት ግለጽ ካላችሁኝ ካለፉት ሁለት የአውሮፓ ዋንጫዎች በተለየ መልኩ የተጋጣሚ ቡድን ደጋፊዎች ሜዳ ላይ ከኛ ባልተናነሰ መልኩ መምጣታቸውን ማየት ትችላላችሁ። ይሄ ተጽዕኖ ትልቅ ነው ብሏል። ምን ያህል ያሳምናል ለእንግሊዞች የሚተው ጉዳይ ይመስለኛል። ግጭት የለም። የአልቤኒያ ተጫዋቹ ዳኩ ሁለት ጨዋታ ከመቀጣቱ በቀርና ፌዴሬሽኑ በዘረኛ ደጋፊዎች መነሻ የተለየ ነገር እስካሁን አላየንም። ጀርመኖች ለዛሬው የዴንማርክ ጨዋታ ከ2006 ዓለም ዋንጫ በላቀ መልኩ የሙኒክ የደጋፊዎች ዞንን በርካቶችን እንዲያስተናግድ አድርገው አስፍተውታል። ስለዚህ በርካቶች ይጠበቃሉ ተብሎ ነው የሚጠበቀው። በመክፈቻው ጨዋታ ላይ በፉልክሩግ ጠንካራ ኳስ እጁ ተመቶ ሆስፒታል ሆኖ ጨዋታውን በቲቪ የተከታተለው ደጋፊ ፊልትማን እንኳን በቀጣይ ሜዳ ተገኝቶ የቡድኑን ጨዋታ ማየት ይናፍቃል። የመክፈቻ ዕለቱ የ165 ፓውንድ ቲኬት ለዛሬ ቢሆንልኝ በሚል በትልቁ ይመኛል። በመክፈቻው ዕለት ብሔራዊ መዝሙራችንን stretcher ላይ ሆኜ ነበር የዘመርኩት። ማልቀስ ወይም መሳቅ እንዳለብኝ እንኳን አላወቅኩም ነበር። የመክፈቻው ጨዋታን የማየት ህልሜን በኳስ በመመታቴ ምክንያት ማቆምና ሕክምና ማድረግ ነበረብኝ። ግን ደግሞ በፉልክሩግ አማካኝነት እጅን የመሰበር አጋጣሚ ከየት ይገኛል? መቼም የሚገኝ አይመስለኝም የሚል አስተያየትን ሰጥቷል። ይሄ ተመልካች የጀርመን እግር ኳስ ፌዴሬሽን ይህንን ደጋፊ እንዳገኘው ተገልጿል። ምናልባት በአንዱ ጨዋታ በተለይም ቡድኑ ፍጻሜ ከደረሰ ይህን ደጋፊ ልናየው እንችል ይሆናል። ለአሁኑ ግን ፉልክሩግ የፈረመበትን ማሊያው ልኮለታል። እናም ዶክተሮች እንደነገሩት ከሆነ በጊዜው የገጠመው ስብራት ሳይሆን መጠነኛ መዞር እንደሆነ ተገልጾለታል። ስለዚህ አሁን በጥሩ ሁኔታ ላይ እንደሚገኝ መረጃዎች እየወጡ ነው። ለአሁኑ 8 ቡድኖች ከውድድሩ ተሰናብተዋል። ከዛሬ ጀምሮ ደግሞ ሌሎች እየተንጠባጠቡ እንደሚከተሏቸው ይጠበቃል። የቼኩ ብሔራዊ ቡድን አሰልጣኝ ኢቫን ሀሴክ በጀርመን ያለው የድጋፍ ስሜት አስደናቂ ነው። በዚህ አስደናቂ የድጋፍ ስሜት መቆየትና መዝናናት ህልማችንና ፍላጎታችን ነበር።
አልተሳካም ለአሁኑ የሚል አስተያየትን በቁጭት ሰጥቷል። ለቀሪ 16 ቲሞች ፓርቲው ተጀምሯል። ተሰናባቾች ግን ልክ ቀድመው እንደሄዱት ስምንት ቲሞች የመኪና ጥሩምባቸውን በደጋፊዎቻቸው በኩል እያስጮሁና ሰንደቅ ዓላማቸውን እያውለበለቡ ጀርመንን መሰናበት ግድ የሚሆን ይሆናል። ተመለስን በአካልዬ። እውነትም እንግዲህ ጀርመን ምን ያህል ለዚህ ጨዋታ ድምቀት እንደሆነች ብዙዎች እያነሱ ያሉበትን ሁኔታ አጃንስ ፍራንስ ፕሬስም እንግዲህ ገለጽ ባደረግኩት አጭር ፕሮግራም መልኩ ሊያሰፍረው ሞክሯል። እንግዲህ ደግሞ የሚጠበቁት ሜዳ ላይ ጨዋታዎች ናቸው። ዋናው ነገር ደጋፊ ህብረ ቀለም ኖረው ጩኸቱ አጀቡ በዛም አልበዛም፣ በየቦታው የካርኒቫል አይነት ስሜት ፈጠረም አልፈጠረም፣ ያው at the end of the day ማጠቃለያው ቡድን ውጤት ካመጣ እስከ ወዲያኛው ትቀጥላለህ። ካልሆነ ደግሞ ልክ ዘገባው ላይ እንደሰፈረው ሰንደቅ ዓላማህን እያውለበለብክ በመኪናው መስኮት ብቅ ትልና ያው እንግዲህ ጥሩምባን እየነፋ መመለስ ነው በየመንገዱና እሱ አለ።
በተለይ ደግሞ ከተናደዱ ባለፈው የስኮትላንድ ደጋፊዎችን ስታነሳ ነበር አይደል?
ያ ሰላማዊ ናቸው እነሱ ሁሉም አይነት ናቸው። በነገርህ ላይ አንድ ከተማ ጨዋታው ተደርጎ ልክ ፓርታን ነው የሚሏቸው እና አንድ ከተማ ላይ ነው እንግዲህ እስካሁን አይደል የጨዋታው ሂደት የሚሆነው። ገና ወደ ቀጣዩ ዙር እንኳን ሳያልፉ የጀርመን ሁሉንም ከተማ በቃ አጥለቅልቀውታል። በነገር ላይ በቃ የእነሱ ድጋፍ ደግሞ ይለያልና በየቦታው አሉ። ያው ልክ እንደ bike ደጋፊዎች በቀደም ስንጠቅስ እንደነበረው እና ያ እሱም አለ።
ውጤቱ እንግዲህ ጥሩ ሳይሆን ለምን በ bike መመለስ ነው በአውሮፕላን እንሄዳለን ያሉት ነገር
ተመልሶ ሊመጣ ነው አለ። እሱም እውነት ነው። ወደ ጣሊያንና ስዊዘርላንድ ጉዳይ እንግዲህ እንሂድ። ይሄ በጣም የሚጠበቅ ጨዋታ ነው። ጣሊያን ያለፈው ሻምፒዮን ነች። ስዊዘርላንድ ደግሞ ሁልጊዜም ትንሽ ከፍ ያለ ቡድን ነው በ top level ኦቹ አታስቀምጣትም። ሁልጊዜም መካከለኛም ከሚሉ ትንሽ ከፍ ትላለች። ሁልጊዜም የሆነ የማስቸገር ባህሪ ያላት አይነት ቡድን ነው ስዊዘርላንድ ሁልጊዜም እንላለን እና ዘንድሮም ይሄ ነገር ታይቷል። በተለይ ጀርመን ላይ የፈጠሩት ነገር የሰጠው ፍንጭ ያለ ይመስላል እና የተወሰነ ሀሳብ እዚህ ላይ ሰንዝረን ደግሞ ወደ ሌሎቹ ጉዳዮች እንለፍ።
እነዚህን ሁለት ቡድኖች ለየብቻ ብንመለከታቸው አሪፍ ይመስላል። እንደው መጀመሪያ ላይ የት ምድብ ላይ ነበሩ የሚለውን ካነሳን በኋላ ዴቭ፣ ሁለቱም በምድብ አንድና በምድብ ሁለት ይገኙ ነበር። ሁለተኛ ሁለተኛ ሆነው አጠናቀው ነው። በተለይም ደግሞ ሁለቱም ብሔራዊ ቡድኖች ባደረጓቸው የምድብ የመጨረሻ ጨዋታዎች በመጨረሻ ደቂቃዎች ጎሎችን አስቆጥረው እንደዚሁም ጎሎች ተቆጥሮባቸው ነው ወደዚህኛው ጨዋታ የሚመጡት። እናስታውሳለን፣ ስዊዝ ከጀርመን ጋር ባደረገችው ጨዋታ ኒክላስ ፉልክሩግ 92ኛው ደቂቃ ላይ ግብ አስቆጥሮ ለማሸነፍ በእጅጉ ተቃርባ የነበረችው ስዊዘርላንድ አቻ ተለያይታ ከምድቡ ቀዳሚ ሆና እንዳታልፍም ያ ውጤት ምክንያት ሆኖ ሁለተኛ ሆና እንግዲህ አሁን ከጣሊያን ጋር ለመፋለም ተዘጋጅታለች። የጣሊያን ብሔራዊ ቡድን ከክሮሺያ ጋር ጨዋታዋን አከናውና 1-0 ክሮሺያ ትመራ ነበር። ከዚህም በተጨማሪ የፍጹም ቅጣት ምት ተሰጥቶባቸው ነበርና ያንን የፍጹም ቅጣት ምት ጂጂ ዶናሩማ ከመለሰው በኋላ ከዛ ማቲያ ዛካኝ 98ኛው ደቂቃ ላይ ወይም 90ው ደቂቃ ተጠናቆ በባከነ ሰዓት ላይ ግብ አስቆጥሮ ጣሊያን ጨዋታውን አሸንፋ እንድትወጣና እንግዲህ ያንን ጨዋታ ባታሸንፍ ኖሮ ጣሊያን እዛው ሶስተኛ ደረጃ ላይ ትሆን ነበር በ3 ነጥቦች። ክሮሺያ ድል አድርጋ ቢሆን ደግሞ ክሮሺያ ሁለተኛ ሆና እንግዲህ የሉካ ሞድሪች ሀገር ወደ ቀጣዩ ዙር አልፋ እንመለከታት ነበር። ያልሆነም በዛ በ98ኛው ደቂቃ ድራማ የሆነው ግብ ክሮሺያን ከውድድሩ ሸኝቷታል። ጣሊያንን ወደዚህ ምዕራፍ አድርሷታልና ድራማ የሆኑ ምሽቶችን አሳልፈው ነው ምድቡን የቋጩት። የጣሊያን ብሔራዊ ቡድን ዴቭ፣ ያው አንተ ይመቸኛል ስትለኝ ነበረና በተለይም approach ኣቸው ጥሩ እንደሆነ ስታነሳ ነበር። ዘንድሮ የጂጂ ዶናሩማን እንቅስቃሴ ነው በትልቁ እያነሱ የሚገኙት። ጂጂ ዶናሩማ የ2020 የውድድሩ ኮከብ ተብሎ የተመረጠው እሱ እንደነበር እናስታውሳለን። በተለይም ደግሞ ያኔ በ1992 ፔተር ሽማይክል ነበረ የውድድር የዴንማርኩ ግብ ጠባቂ እንደዛ ተመርጦ የነበረውና አሁን ከዛ በኋላ ይህንን አሸናፊነት አግኝቶ ነበር።
ዴንማርክ ግብ ጠባቂ ኮከቡ።
በፒኤስጂ ብዙ ጥያቄዎች ሲነሱበት የነበረ ተጫዋች ነው። ይህ ተጫዋች አሁን በጣሊያን ብሔራዊ ቡድን እጅግ ድንቅ ጊዜን እያስመለከተን ይገኛል። እንደውም በባለፈው ውድድር በእንግሊዙ ውድድር ላይ የሳካ፣ የሳንቾን የፍጹም ወይም የመለያ ፍጹም ቅጣት ምቶችን ሲመልስ የተመለከትንበት አጋጣሚን እናስታውሳለን እና እጅግ የተለየ ግብ ጠባቂ ነው። ዘንድሮም የሉካ ሞድሪችን የፍጹም ቅጣት ምት መልሷል። በባለፈው ወይም በ2020 የአውሮፓ ዋንጫም የሞራታን በግማሽ ፍጻሜ ከስፔን ጋር በነበረው ጨዋታ መልሶ እንደነበር እናስታውሳለን እና ዘንድሮም የተለየ ብቃትን ነው እያሳየ የሚገኘው። በተለይም በስፔኑ ጨዋታ እነ የስፔን የአማካኝ ክፍል ተጫዋች ፋቢያን ሩይዝ የሞከሯቸውን ኳሶች ያዳነበትን ሁኔታ ስትመለከት የተለየ ነው። እስካሁን እንደውም በውድድሩ 13 ኢላማቸውን የጠበቁ ሙከራዎችን ማዳን ችሏል ይላል ዴቭ። ቁጥሩን አይተው ከሆነ ሁለት ግብ ብቻ ነው የተቆጠረበት። 5.2 ኳሶች ሊቆጠሩበት ይገባ ነበር ወይም በኤክስጂ ጎል መሆን ነበረባቸው የተባሉ ኳሶችን ከነሱ 3.2ቱን አድኗል እና ምን ያክል ምርጥ ግብ ጠባቂ እንደሆነ የተመለከትንበት ነው። በውድድሩ ወይም በእንደዚህ በ tournament ደግሞ ከ2012ቱ የአውሮፓ ዋንጫ በኋላ ቡፎን 11 on target ሙከራዎችን አድኖ ነበረ እናስታውሳለን። ከዛ በኋላ አሁን ይህንን ቁጥር ያስመዘገበ ግብ ጠባቂ እንግዲህ ሆኖ እየተመለከትነው ነው የምንገኘው። ዴቭ፣ የተለየ ነው። ባለፈው በስፔን ጨዋታ ብዙ ተፈትኖ ነበር የስፓሌቲ ቡድን ማጥቃት ላይ አሁንም ግቦችን ማስቆጠር፣ እንደውም ቁጥሩን እየሰራሁት ነበር ዴቭ፣ ወደ 20 ሙከራዎችን አድርጎ ሶስት ግብ ብቻ ነው ማስቆጠር የቻለው።
በሚገባ።
ይሄ የጣሊያን ቡድን ብዙ ጥምረቶችን በፊት መስመሩ እየተጠቀሙ ነው። ግብ ለማስቆጠር ችግር አለባቸው። መከላከሉም ላይ እንደ በፊቱ አይደሉም። መሪ ያጣ ይመስላል የጣሊያን ብሔራዊ ቡድን። እናስታውሳለን በ2020 የአውሮፓ ዋንጫ እንደ ጆርጆ ኬሊኒ፣ እንደ ሊዮናርዶ ቦኑቺ አይነት ተጫዋቾች በተከላካይ መስመርና ቡድኑን በደንብ የሚያነቁ የሚመሩ ተጫዋቾች ነበሯቸው። አሁን ይህንን ነገር የጣሊያን ብሔራዊ ቡድን ያጣ ይመስላል። እንግዲህ በምን መልኩ አሰልጣኙ የዚህን ቡድን ክፍተት ሊሞሉ ይችላሉ የሚለው ጉዳይ ትኩረትን ይስባል ዴቭ። ከዚህም ውጭ ደግሞ ከስዊዘርላንድ አንጻር ስትመለከተው ስዊዘርላንድ ከስኮትላንድ ብዙ ከፍ ያለ ነጥብ ማግኘት ይገባት ነበር። አቻን ያጠናቀቀችው፣ ከጀርመንም ጋር አቻ ተለያይታለች። ከዛ ደግሞ ይሄ ጨዋታ ያው confidence ኣቸውን በደንብ እንደሚያሳድገው ትጠብቃለህ። ሃንጋሪን 3-1 አሸንፈው ነው ወደዚህኛው ጨዋታ የመጡት። ቅድም አንተም ስታነሳው ነበር፣ ቤተኛ ቡድን ነው፣ ከ average ከፍ ያለ ነው። እንግዲህ የስዊዘርላንድ ብሔራዊ ቡድን ባለፉት ስድስት international tournament ኦች ራሱ በትንሹ ጥሎ ማለፍ የሚገባ እና እንደውም በ2020 ደግሞ የአውሮፓ ዋንጫ ፈረንሳይን ረተው እናስታውሳለን በመለያ ፍጹም ቅጣት ምት፣ ያኔም ወደ ሩብ ፍጻሜ መግባት የቻለ ቡድን ነው እና የተሻለ እና ደግሞ ልምድ ያላቸውን እንደዚህ ከወጣቶች ጋር እንደ ፋቢያን ሻር፣ ሪካርዶ ሮድሪጌዝ የግራ መስመር ተከላካዩ፣ ዤርዳን ሻኪሪ፣ ግራኒት ዣካ፣ ንዶዬ ደግሞ አሁን የተመለከትነው ተጫዋች ነው። ማኑኤል አካንጅ፣ ያን ሶመር ምርጥ ግብ ጠባቂ ነው፣ እሱም አለ። እንደዚሁም wing back ሆኖ ደግሞ ቬልድሜር እየተመለከትን የምንገኘው ተጫዋች ነው። ስለዚህ በልምድ የጠገበው የስዊዘርላንድ ብሔራዊ ቡድን እንደዚሁም ደግሞ በልምድ አነስተኛ የሆነውና ግቦችን ለማስቆጠር እየተቸገረ የሚገኘው የጣሊያን ብሔራዊ ቡድን የሚያደርጓቸው ጨዋታዎች ናቸው ቢባል ብዙም ልዩነት ያለው አይመስልም ዴቭ። ጣሊያን ኪየዛ፣ ነፍራቴሲ፣ ጂያንሉካ ስካማካ አይነት ተጫዋቾች በፊት መስመሩ አሉ። የቦሎኛው ተከላካይ ደግሞ ካላፊዮሪ፣ ሪካርዶ ካላፊዮሪ
የለም አይደል? ይሄ ተጫዋች?
የለም። ይሄ ተጫዋች በብዙዎች ትኩረት የተደረገበትና እንደውም ከዝውውር ጋር በተገናኘ ከሊቨርፑል ጋር ስሙ እየተነሳ የሚገኝ ምርጥ ጣሊያን ተከላካይ ነው። ከስፔን ጋር በነበረው ጨዋታ ራሱ ላይ ኳስና መረብን ቢያገናኝም ስዊዘርላንድ እና ጣሊያን 11 ጊዜ ባደረጓቸው ያለፉት ጨዋታዎች ጣሊያን አልተረታችም። የቅርቡ ጊዜ ደግሞ እንደዚሁ በምድብ የቅርቡ ጊዜ በ2020 የአውሮፓ ዋንጫ 3-0 በሆነው ውጤት ጣሊያን አሸንፋ ነበረ እናስታውሳለን። ዴቭ፣ በተለይም የማኑኤል ሎካቴሊ አሁን እንግዲህ ያ ይሄ ተጫዋች እጅግ ምርጥ ነበረ።
የለም ቡድን ውስጥ።
ሁለት አስደናቂ ግቦችን አስቆጥሮ እንደነበረ እናስታውሳለን እና ጣሊያን ከስዊዘርላንድ አሁንም underdog የምትሆን ወይም ተገማች የሚሆነው ጣሊያን ነው። ተገማችነቱ ብዙም የማይሰጣት ለስዊዘርላንድ ነው። የትኛው ቡድን በደንብ ይጓዛል የሚለው ጉዳይ በትልቁ ትኩረትን የሚስብ ይሆናል። የተወሰነ ነገር አንሳና ከስዊዘርላንድ ጋር አንድ ጉዳይ እጨምራለሁ ዴቭ።
Yeah፣ ስፓሌቲ በነገራችን ላይ ኮቹ፣ የጣሊያኑ coach ማለፋችን ተገቢ ነው፣ ግን በምድቡ የመጨረሻ ጨዋታ ላይ የነበረን ብቃት ደካማ ነው የሚል አስተያየት ሰጥተዋል። ታስታውስ ከሆነ ይሄ የ98ኛው ደቂቃ የአቻ ጎሉ እንዴት እንዳሳልፋቸው ለማለፋቸውም እንዴት ቁልፍ ምክንያት እንደሆነ መረዳት ይቻላል። በእርግጥ ባያልፉ አቻም ባይሆኑ ምናልባት ሶስተኛ ሆነው ለማለፍ ይችሉ ይሆናል ብለህ ሂሳብ ልትሰራ ትችላለህ። አታውቀውም። ግን አንዳንድ ጊዜ በሂደት ምን ሊፈጠር እንደሚችል ስለማይታወቅ አቻ መሆናቸው በስተመጨረሻ ተገቢ ነበር። በዛውም ልክ ደግሞ ያው ኮቹ ሙሉ ጥያቄ እንዲያነሱበት ያደረገ ብቃት ነበር የበቀደሙ ማለት ይቻላል። ከዛ ውጪ ስፓሌቲ ሚዲያውን ተችተዋል። በቡድኑ ላይ ጫና እያሳደረ ልክ እንደ ጋሬት ሳውዝጌት፣ እንደውም ሳውዝጌት አላይም እስከ ማለት የደረሰበት ሂደት ነው ያለው። እኚህኛው coach ግን ቡድኑ ጫና እያረፈበት ነው በሚዲያው የሚል ትችት አቅርበዋል በነገራችን ላይ። እና በሶስተኛው ጨዋታ ጥሩ አልነበርንም የሚል አስተያየት እየሰጡ፣ በአንጻሩ ደግሞ ስፓሌቲ በውድድሩ ሂደት ደግሞ እያደግን ነው የሚል ደግሞ የሚጋጭ የሚመስል አስተያየት ሰጥተዋል። እንግዲህ እድገት ከተባለ ከመጀመሪያው ጨዋታ ሁለተኛው፣ ከሁለተኛው ጨዋታ ሶስተኛው፣ ከዛ በኋላ በምታደርጋቸው የጥሎ ማለፍ የጨዋታ ሂደቶች ላይ እንደ ቡድን እያማረበት መሄድ ነው። በእርግጥ እያንዳንዱ ጨዋታ ላይ ቡድን ጥሩ ይሆናል የሚል ግምት አይታይም። ግን ጣሊያን በባህሪው የሚታወቀው ሁልጊዜም tournament ኦች
በተለይም ቡድን ወጣት ሲሆን አይደል?
እያደገ የመሄድ ባህሪ ሲያሳይ ነው እና revelation ይሆናል፣ ይፈጠራል፣ እዛው በሂደት እያየው ይፈጠራል እና እያደግን ነው የሚለው ነገራቸው ትንሽ አሳማኝ አይደለም። ይሄ እርስ በርሱ ይጋጫል የሚል እምነት አለ። ግን ሁሉም የሚያምነው፣ እኔም የማምነው አንዱ ነጥብ ይሄ ቡድን 2021 ላይ ወይም በተለምዶ ያው 20 ላይ ይካሄድ የነበረው በ21 የተካሄደው ያለፈውና ዋንጫ የወሰዱበት ውድድር ላይ ከነበረው ቡድን የወረደ ነው። በቃ አሳማኝ እንዳልሆነ ማመን ይቻላል። ጠንካራም በዛው ልክ እንዳልሆነ ማመን ይቻላል እና ያኔ የታስታውስ ከሆነ ምድቡ ላይ እኮ ስዊዘርላንድ 3-0 አሸንፈዋል እና አሁን ይህንን ቡድን ዛሬ ለማሸነፍ ምን ያህል አጣብቂኝ ውስጥ ሊገቡ ምናልባትም ምን ያህል ፈተና ሊሆንባቸው እንደሚችል ታስባለህ። አይደለም 3-0 ያንን ውጤት መድገም ማለፍም ከባድ ሊሆን እንደሚችል ከስዊዘርላንድ ጋር ትገምታለህ እና እንደውም ያና አጥቂዎቹ ኢሞቢሌ እና ቅድም የጠቀስከው ሉካቶሊ በጣም አስደናቂ ነበሩ። አሁን ማንም የለም። ያኔ አማካይ ላይ ቬራቲ ምን ያህል አስደናቂ እንደነበር ታስታውሳለህ። ይሄ ፓሪስ ሴን ጀርሜኑ አማካኝና አሁን አማካይ መስመር ላይ መንገጫገጮች ናቸው የሚታዩት። Right formula ውንም አላመጡትም። እንደውም ከታክቲክ አንጻር ታስታውስ እንደሆነ ደጋግሞ ይቀያይራሉ። Shape በመቀያየር አይታሙም እና ስፓሌቲ ጆርጂኒዮ በዚህ መነሻ እንዴት በቀደም ክሮኤሽያ ላይ እንደተቸገረ በተጨባጭ አይተናል። እና አንዳንዴ even የበሰልክም ተጫዋች ለምንድን ነው ለ coach ኦች ሜዳ ላይ ለሚደረግ የትኛውም አይነት adaptation የሚመቹ አይነት እንደ ጆርጂኒዮ አይነት እንኳን ተጫዋቾች እንዴት እንደከበዳቸው ክሮኤሽያ ላይ አይተናል እና ቀይረው ጭምር ነው ያስወጡትና ይሄንን ስታይ የያኔው ጣሊያን እና የአሁኑን ጣሊያን ማነጻጸር በጣም ከባድ ነው የሚመስለኝ። እና አጥቂ መስመር ላይ ከሆን የምናየው የላሲዮ ዛካፔኒ 29 ዓመቱ ልጅ ማናውቀው ነው። ማን ያውቀዋል ይሄንን ተጫዋች? ክሮኤሽያ ላይ አቻ አደረጋቸው፣ ጎል አገባ። ምንድነው የሚሉት? ይሄ ሁሉም አሁን ይሄም ተጫዋች ጨምሮ ዛካፔኒን ጨምሮ አሁን ለቀጣይ ነገር ተዘጋጅተናል ነው የሚሉት እና ለዩኤፋ website ሀሳብ ሰጥቶ ነበር እና እንደ ቡድን የምንቸገርባቸው ጊዜያቶች አሉ። አሁን ግን ከዛ ጭንቀት ራሳችንን አውጥተን ወደፊት የምንራመድበት ጊዜ ላይ ነው የምንገኘው የሚል አይነት አስተያየትን ሰጥቷል እና ይሄ በምን መልኩ ይሆናል እናያለን። ስዊዘርላንዶች ልክ ስጠቅስ እንደነበረው በእስካሁኑ ሂደት በጣም ጥሩ ናቸው። Compact እንቅስቃሴያቸው ደግሞ ጣሊያኖችንም ምን ያህል ሊያስቸግር እንደሚችል መረጃዎች እየጠቆሙ ነው ያሉት እና በተለይ ጣሊያኖች የስዊዘርላንዶችን እንቅስቃሴ ለማጥናት ደጋግመው footage ኦች እያዩ ነው፣ የቪዲዮ footage ኦች ደጋግመው እያዩ ነው የሚል መረጃ ወጥቷል። እና እንግዲህ ምናልባት በኋላ የምታነሳው የተሰረቀውም ኮምፒውተር ጉዳይ ከዚህ ጋር ተያይዞ ከሆነ እናያለን። አነሳለሁ። አንዴ ስዊዘርላንድን የተመለከተ ጉዳይ ስትለኝ ነበር እና ደጋግመው ደጋግመው የስዊዘርላንድን footage ኦች እያዩ ነው በቪዲዮ የሚል መረጃ ወጥቷል። እና አጥቂ መስመር ላይ እንግዲህ አሁን የምንጠቅሳቸው እንኳን ሳካማንካም ሆነ ሬቴጉ ይሄ እንግዲህ አሁን አሳማኝ አይደሉም። ይቅርታ አድርግልኝና አሳማኝ አጥቂ የላትም ጣሊያን አሁን በዚህ ሰዓት። እና ስዊዘርላንዶች ደግሞ ለትልልቅ team ኦች ልክ ስጠቅስም እንደነበረው ራስ ምታት መሆን እንደሚችሉ በደንብ ታይቷል እና ይሄን ጀርመን ላይ በደንብ አሳይተውናል። በቃ ጀርመን ትልቅ ቡድን ነው፣ ከፍ ብሎ የተነሳ ቡድን ነበር። አሁን ዝቅ እንዲል ወይም ደግሞ ራሱን በደንብ እንዲገመግም አድርገውታል እና ከምድቡ ሳይሸነፉ ነው ያለፉት። አቻ ነው እንግዲህ ትልቅ ውጤታቸውና ማን ነው ዝቅተኛ ውጤታቸውና ስዊዘርላንዶች ለጣሊያን በጣም ራስ ምታት ሊሆኑ እንደሚችሉ በደንብ ይታያል እና እንደውም አቻ መውጣታቸው ምን ያህል እንደጠቀማቸው እኮ የምታየው፣ አቻ ወጥተው ከጀርመን መውጣታቸው ምን ያህል እንደጠቀማቸው የምታየው በሂደት ጀርመንን አስወገዱ፣ ከሄዱ ስፔንን ያስወግዳሉ፣ ከሄዱ ፖርቹጋልን፣ ከሄዱ ፍራንስን፣ ከሄዱ ቤልጅየምን ያስወግዳሉ። አሁን አይደል እንግዲህ ስዊዘርላንዶች ይሄ ሁሉ የተፈጠረላቸው ጀርመን ነጥብ ከነሱ በመውሰዱ መነሻ እና የምድቡ መሪ በመሆኑ ነው። እና እንዳልከው ቅድም ዩሮ 2020 ላይ ፈረንሳይን ነው 16 ውስጥ የጣሉት እና ከዛ በስፔን የተሸነፉት። አሁንም ምን ሊፈጥሩ እንደሚችሉ መገመት ይቻላል። እና ፍሬውለር የተባለው ተጫዋች የተሻለ ብቃት ከምድቡ በላቀ ሁኔታ ዛሬ ያስፈልገናል ብለዋል። ይሄ ስዊዘርላንዳዊ ተጫዋች የሚል አስተያየት እንደውም ምድቡ ምርጥ ብቃታችን ምንድን ነው? ይሄ አሁን ይሄ ምንድን ነው የጥሎ ማለፍ ጨዋታው ምርጥ ብቃታችን ሊወጣ ወይም ሊታይ የሚገባበት ነው። ሁለተኛው ዙር ጨዋታዎችን እንዴት ማሸነፍ እንደምናውቅ ከዚህ በፊት ልምድ አለን ብሏል። መሸነፍም ደግሞ እናውቃለን ብሏል። የመሸነፍም mentality ቢሆን አእምሯችን ውስጥ አለ። ብንሸነፍም የተለየ ነገር አይደለም። ዋናው ትልቁ ነገር ሜዳ ላይ ገብተን ብቃታችንን ምርጡን ነገር ማሳየት መቻላችን ነው። ኦ ማሸነፍ ከሆነ አዎ ማሸነፍን እንዴት እንደምንችል እናውቀዋለን። ተሸንፈንም ከውድድር ወጥተን ስለምናውቅ ደግሞ መሸነፍም ቢሆን ሌላ big deal ሊሆን የሚችል ጉዳይ አይደለም። ለሁሉም ዝግጁ ነን የሚል አስተያየትን ሰጥቷልና ይሄ እንግዲህ የሚጠበቅ ጨዋታ ይመስለኛል። እኔም እንዳልከው ጣሊያን ከስዊዘርላንድ ቁልፍ ጨዋታ ይመስለኛል።
እንዳነሳኸው ዴቭ፣ እንግዲህ አሁን መጨረሻ ላይ ያልከው ጉዳይ እንዴት ያው ማሸነፍ እንዳለብን እናውቃለን፣ መሸነፍ እንዳለብን እናውቃለን ላሉበት የሚጠቅሰው ጉዳይ ወይም የሚነሳው ጉዳይ በመጨረሻ ባደረጓቸው ወይም ከፈረንሳዩ ጨዋታ ውጪ ባደረጓቸው የጥሎ ማለፍ ጨዋታዎች ሶስት ተሸንፈው አራት ጨዋታዎችን ደግሞ በአቻ ውጤት አጠናቆ ወይም በመለያ ምት የተረቱበትን ሁኔታ የራሱ ይሄ የእንትኑን የፈረንሳዩን ጨዋታ ጨምሮ በጥሎ ማለፍ ጨዋታ አሸንፈው አያውቁም። ወደ መለያ ምት ሄደው አንድ የጣሊያንን አሸንፈዋል እንጂ ሌሎቹን በሙሉ ከውድድር ለመውጣት የተገደዱበት ሁኔታ ተፈጥሯል እና አሁንም እነ ዤርዳን ሻኪሪ ልዩነት መፍጠር ይችላሉ። ቬልድሜር ያልኩት የ wing back ወይም የቀኝ መስመር ተመላላሻቸው አለመኖሩ ምናልባት እንደሚጎዳቸው በትልቁ እየተነገረ የሚገኘው ጉዳይ ከስዊዘርላንድ ጋር ይሄኛው ነው የሚነሳው። ቅድም አንተም ነካ ያረከውና መለስበታለሁ ያልኩት
የስዊዘርላንድ አጠር አድርገህ ሄደው።
እሺ፣ የሶስት ኮምፒውተሮች ጠፍተውባቸዋል ተብሏል። ዴቭ፣ ይሄ ቡድን ወደ ጀርመን ሲመጣ በዱዘልዶርፍ ከተማ ነው እንግዲህ ቆይታውን እያደረገ የሚገኘው እና አሁን የጣሊያኑን ጨዋታ የሚያከናውኑት ደግሞ ወደ ስቱትጋርት ከተማ ሄደው በስቱትጋርት ነው። በዛም ልምምዳቸውን እየሰሩ ነው የሚገኘው። ዱዘልዶርፍ ግን የያዙት ሆቴል ውስጥ የ coaching staff አባላት የሆኑ ሶስት ኮምፒውተሮቻቸው እንደጠፉ ተነግሯልና ምንም አይነት impact እንደሌለው እየተነገረ ነው የሚገኘው። እኛ ላይ የሚፈጥርብን ነገር ብዙም ላይኖር ይችላል እየተባለ ነው የሚገኘው እና ከዚህ ጉዳይ ጋር ተገናኝቶ እንግዲህ ብዙ ሀሳብ ሰጮች እንግዲህ እየተናገሩ ይገኛሉ። ከጨዋታው ጋር በተገናኘ ሀሳብ ሲነገር ምንድነው ያሉት ዴቭ? ምንም ከጣሊያን ብሔራዊ ቡድን ጋር የተገናኘ የያዝነው document አልጠፋብንም ብለዋል እና ይሄ ነው ለየት ያለው ነገር። አብረውን የቪዲዮ analyst ኦች ወይም የቪዲዮ ተንታኞች ከቡድኑ ጋር ኮምፒውተራቸውን ይዘው እዛው ስቱትጋርት ከተማ ነው ያለው። የሌሎች አባላት ኮምፒውተር ጠፍተዋል የተባለ። የገረመኝ ነገር የወጣት ቡድኑ አሰልጣኞች ልክ እንደ ተወካይ ሆነው ከዱዘልዶርፍ ከተማ ያው እየጠበቁ ነበር እና ሌላ የአውሮፓ ዋንጫ ኳስ ሊመለከቱ ወይም እየተመለከቱ ባሉበት ሰዓት እንግዲህ ካረፉበት ሆቴል ሶስት ኮምፒውተሮች እንደጠፉ ነው የተገለጸው። ይህን ይመስላል ከስዊዘርላንድ ጋር ያለው ጉዳይ።
ያ ጀርመንና ዴንማርክን ስናይ እንግዲህ ይሄ ለጀርመኖች ሌላው ቁልፍ ጨዋታ ነው። ጀርመኖች በነገራችን ላይ ከስዊዘርላንድ ጨዋታ ልክ ቅድም እንዳልኩት lesson የወሰዱ ይመስላል። ስኮትላንድ ላይ እና ሃንጋሪ ላይ የነበራቸውን የበላይነት አይተናል። ያኔ እንግዲህ ከፍ ብለው ነው በረሩ ሲሏቸው የነበሩት እና ስዊዘርላንድ ግን አሁን ወደ መሬት እንዲመለሱ አድርጋቸዋለች፣ በደንብ ራሳቸውን እንዲያዩ አድርጋቸዋለች የሚል አስተያየት ነው እያነሱ ያሉት እና የማንቂያ ደውል ሆኗቸዋል ነው የሚባለው እንደሚታወቀው። እና ለ10 ዓመታት ተቸግረው ነበር ጀርመኖች በትልቅ ውድድር መድረክ ላይ። አሁን በደንብ መነቃቃት ያሳዩበት መንገድ ተፈጥሯል ነው የሚባለው። በተለይ እንግዲህ 2024 ከገባ ወዲህ በደንብ መነቃቃት አሳይተዋል ነው የሚባለው እና አራተኛ የዩሮ ድልን ይጠብቃል ደጋፊው። ለዚህ ደግሞ ቀዳሚውና ትልቁ የቤት ስራ ዴንማርክን ማሸነፍ ነው ያለ ጥርጥርና የ1992ቱ ታሪክ ይነሳል ያለ ጥርጥር እዚህ ጉዳይ ላይ። እና እንደምታውቀው ያኔ ዴንማርክ፣ የዛሬ ተጋጣሚያቸው ዴንማርክ ያ ዩጎዝላቪያን ተክታ መጣች። ከዛ በኋላ በፍጻሜ አሸነፈቻቸው እና የ1992ቱ ብሔራዊ ቡድን አሰልጣኝ በርቲ ቮትስ፣ ታስታውሰው ከሆነ አላውቅም፣ በስም ታስታውሰዋለህ። አንዳንዶች በርቲ ቮጎትስ ይሉታል፣ በርቲ ቮትስ ነው የሚሉት ሲያሳጥሩት። እና ምንድን ነው የሚለው ስለ ያኔው ሁኔታ ጋዜጣ ላይ ጽፎ ነበር እና ያኔ ዝቅ አድርገናቸው ነበር ዴንማርኮችን የሚል አስተያየት ሰጥቷል። እና አስደናቂ ነበሩ አስታውሳለሁ። ግን እኛ ደግሞ favorite ነበረን። በቃ ይህን ዋንጫ እንደምናነሳ ያለ ጥርጥር ግምትም እምነትም የተሰጠው ለእኛ ነው። በማጠቃለያው ግን እነሱ አሸነፉን። ያ ታሪክ እንዳይደገም መጠንቀቅ አለብን የሚል አስተያየትን ሰጥቷል። እና ሁሉም የሚያስበው ከዋንጫው በፊት አለ ያኔ ዋንጫውን ቀድመን እንዴት እንደምናነሳ ነበር። እንደውም ደጋፊውን ተውና ሚዲያውን ተውና የተወሰኑ ተጫዋቾችም ቡድኔ ውስጥ ያሉ የተወሰኑ ተጫዋቾችም ይሄ ስሜት ነበራቸዋል፣ እርግጠኝነት ነበራቸዋል እና በስተመጨረሻ ግን አልተሳካም ነው የሚለውና ቅድም ወይም ደግሞ ስናነሳም እንደነበረው ባለፈው አውሮፓ ዋንጫ ላይ ዴንማርክ semi finalist ነበረች፣ ሄዳለች፣ በደንብ ነው ሄደችው እና ከዘንድሮ አሁን ከሚነሳው ስዊዘርላንድ የሚያመሳስላት ነገር አለ ነው የሚለው ቦትስ ሲናገር። እና በእርግጥ ስብስቡ እንደ ያኔው አይደለም አለ፣ እንደ 1992ቱ ምርጥ አይደለም አለ። ጫናው ግን አሁን ይበረክታል፣ ጀርመን ላይ ነው ጫናው ያለው ነው የሚለው እና ለስኬት በጣም የተራቡ ናቸው ይላል። ልክ እንደ ያኔው አሁንም ስኬትን መራብ ያሳያል ዴንማርክ ነው የሚለው እና ያለ ጭንቀትም ነው የሚጫወቱት ነው የሚለው። እግር ኳስ መጫወትን ያውቃሉ፣ ያስደንቁሃልም፣ አንዳንዴ የማትጠብቀውን ነገር ይሰራሉ እና እኛ ስህተት መስራት የለብንም፣ ከስዊዘርላንድ game ልምድና መሰረታዊ ነገር መውሰድ አለብን የሚል አስተያየትን ሰጥቷል እና በጥንቃቄ ነው ይሄን ጨዋታ ልናይ የሚገባው የሚል አስተያየትን ሰጥቷል እና ደጋግመን አንስተናል። ኔግልስማን ቡድኑን እንዴት እንዳሻሻለው ሰሞኑን ሁሉ በዘገባዎች ስናቀርብ ነበር እና በ2023 11 ጨዋታ ብቻ ነበር ያሸነፈችው ጀርመን። 2024 ከገባ ግን ቅድም ስጠቅስ እንደነበረው ተስፋ ሰጪ ነገር አይቶ ነው እንግዲህ ሁሉም ሰው አሁን ይህ ቡድን ዋንጫ ያነሳል የሚል ነገር እየገለጸ ያለው እና በ2024 አንድም ሽንፈት አላስተናገዱም። አምስት ድልና ሁለት አቻ ብቻ ነው እስካሁን ስኬታቸው። Best 11 ኑን አውቋል ኔግልስማን። ጉዳትና ሌላ ምክንያት ካልሆነ በቀር ቀዳሚ ምርጫዎቹን አሁንም በአግባቡ መጠቀም እንደሚመርጥ አይተናል። ለይቶም ያውቃቸዋል። ይሄ ለቡድኑ እርጋታም በተለይ የ stability የሚሉትን በደንብ እንደፈጠረ ታይቷል እና ጆናታን ታይ እንግዲህ ካርድ አይቶ አይሰለፍም። ልክ ቅድም ስንጠቅስ እንደነበረው የጣሊያኑ ተከላካይ ለዚህ ጨዋታ ኪሳራ ነው ብለውታል። በእርግጥ አሁንም አጠራጣሪ የሆነው ደግሞ ሩዲገር ነው፣ ይሰለፋል የሚል መረጃ በስፋት እየወጣ ነው። ዛሬ ግን ሩዲገርም የተወሰነ የጡንቻ ችግር አለበት የሚል መረጃ ወጥቷል እና
ስለዚህ ሁለቱ
ወሳኝ ተከላካዮች ያ እንግዲህ አጠራጣሪ ነው።
አጠራጣሪ አይኖርም ጭራሽ።
በቃ አንዱ አይኖርም፣ አንዱ አጠራጣሪ ነው። ይሄ ትልቅ ስጋት ነው። ከዛ ውጪ surprise ሊኖር ይችላል ብለው አንዳንዶች የሚያነሱት የአርሰናሉን ካይ ሃቨርትስን በፉልክሩግ ሊተካው ይችላል የሚል መረጃ ወይም ግምት እየወጣ ነው። ከ bench እየተነሳ ያው ፉልክሩግ ሁለት ጎል አስቆጥሯል እና ይህ ተጫዋች ከ2 season በፊት እንግዲህ ሁለተኛ ዲቪዚዮን ላይ የነበረ ተጫዋች መሆኑን ስታይ፣ ጀርመኖች ደግሞ በሚታወቁበት የጭንቅላት ጎል አጠቃቀሙ አሪፍ መሆኑን ስታይ፣ ባለፉት ጨዋታዎች ላይ ከመስመር የሚነሱና በአየር የሚሻሙ ኳሶች ደጋግመው በሃቨርትስ የመሳት፣ በዚህ ተጫዋች ደግሞ በአጋጣሚዎች ወደ ማን ነው በስኬት ወደ ጎል መቀየራቸውን ስታይ ምናልባት ይህንን ነገር ሊሄድበት ይችላሉ የሚል የሆነ ነገር እየተነሳ ነው እና ከ bench ቢነሳም ግን ይሄ ተጫዋች በግሉ ብዙ እንደማይደነቅ ተናግሯል እና ራሱ በዚህ ደረጃ መጫወቱ ለሱ ትልቅ ቁም ነገር እንደሆነ የሚገልጽ ሀሳብን ሰጥቷል እና ጀርመኖች እንግዲህ በጣም ትኩረት የሚያደርጉበት መቀጠላቸው የሚወሰንበት ጨዋታ ይመስለኛል በውድድሩ።
ትክክል ዴቭ፣ እንደው አይተው ከሆነና የምድቡን ስትከታተለውም ታውቀዋለህ ዴቭ፣ እና የዴንማርክ ቡድን በምድብ 3 እንግሊዝ ከነበረችበት ነው ከስሎቬኒያ ጋር የተለያዩበትን ሁኔታ አይተው ይሆናል። በነጥብ እኩል ናቸው፣ በግብ ክፍያ እኩል ናቸው፣ ባስቆጠሩት የግብ ብዛት እኩል ናቸው፣ በተቆጠረባቸውም የግብ መጠን ከስሎቬኒያ ጋር እኩል ናቸው። በዲሲፕሊን ብቻ። ለዛውም እኮ የስድስት ስድስት ቢጫ አይተው በመጨረሻው ጨዋታ የስሎቬኒያው ምክትል አሰልጣኝ ቢጫ ካርድ መመልከታቸውን ተከትሎ ነበር እንግዲህ ወደዚህ እንዲያልፉ የሆኑት የዴንማርክ ቡድን። እና ዴንማርክ ደካማ ነው እንደተመለከትነው በምድቡ። ላለፉት ውድድሮች የምናውቃቸው ተጫዋቾች አሉ። ነገር ግን 28 ሙከራ አድርጎ ሁለት ጎል ብቻ ያስቆጠረ፣ እንግሊዝን በሁለተኛው አጋማሽ ተጭኖ ተጫውቶ ነገር ግን ግቦችን ማግኘት ያልቻለ፣ እንደ ራስሙስ ሆይሉንድ፣ እንደ ዩሱፍ ፖልሰን ያሉ የፊት መስመር ተጫዋቾች ቢኖሩም ነገር ግን ስልነት የሌለውና ምናልባት በዚህ የአውሮፓ ዋንጫ ደካማ የምትለው ምድብ፣ በተለይም ቡድኖቹ ካላቸው performance አንጻር የሚነሳው እንግሊዝ፣ ዴንማርክ፣ ስሎቬኒያ ያሉበት ምድብ ነው የሚመስለኝ ዴቭ። በጣም የተቀዛቀዘ ዴንማርክን ነበር የተመለከትነው። ጀርመን በመጀመሪያው ጨዋታ በቃ ከፍ አድርጋ ጀመረች። ከዛ በሁለተኛው ጨዋታ ትንሽ መቸገር እንዳለ ተመለከትን። ከዛ ደግሞ በሶስተኛው ጨዋታ ደግሞ በስዊዘርላንድ ልትሸነፍ ከጫፍ ደርሳ ነበርና የተወሰነ መቀዛቀዝ አለ። ነገር ግን አሁንም free flowing ነው ይሄ የጀርመን ቡድን፣ እንደፈለገ ግቦችን የሚያስቆጥር፣ በውድድሩ በዚህ በአውሮፓ ዋንጫ 8 ጎሎችን ያስቆጠረው ቡድን የጀርመን ቡድን ነው፣ ከፍተኛው ነው። ስፔን እንግዲህ 100% በማሸነፍ ጉዞ እና ከዚህም በተጨማሪ ምንም ግብ በዚህ በምድብ ጨዋታ ያልተቆጠረባት ነች። ብዙ ግብ ግን ያስቆጠረው የጀርመን ብሔራዊ ቡድን ነው። እንደውም የጀርመን ብሔራዊ ቡድን በተመለከተ ዴቭ፣ እነዚህን 8 ግቦች ጨምሮና ባለፉት 2 ዓመታት ያስቆጠሯቸው በ friendly ወይም በወዳጅነት የአቋም መለኪያ ጨዋታዎችም ላይ እንደዚሁ ያስቆጠሯቸው ግቦች ከ31 ተሻግረዋልና ምን ያክል ግቦችን እያስቆጠረ የሚገኝ ብሔራዊ ቡድን እንዳለ የሚያሳይ ነው። ጀርመንና ዴንማርክ ለ2022 የካታር ዓለም ዋንጫ ለማለፍ በምድብ ተጫውተው ሁለቱም ጨዋታ 1-1 እና 0-0 ነበርና የቅርብ ግንኙነታቸው መከባበር እንዳለው የሚያሳይ ነው ዴቭ፣ በሁለቱ ቡድኖች መካከል። ስለዚህ ይሄኛው ጨዋታ የተወሰነ ለጀርመን ፈተና ሊኖር ይችላል። እንደዚሁ ዴንማርክ ልምድ ያላቸው፣ ልክ ቅድም ስዊዘርላንድ ላይ እንዳነሳነው ልምድ ያላቸው ተጫዋቾች ከግብ ጠባቂው ካስፐር ሽማይክል ጀምሮ እንደ ዩሴፍ ፖልሰን፣ ከዚህም በተጨማሪ አማካይ ላይ ያሉት ዴላይኒ፣ ኤሪክሰን አይነት ተጫዋቾች አሉ። በፕሪሚየር ሊግ የምናውቃቸው ተጫዋቾች አሉ። ጀርመን አሁን ሌላ የሚፈተንበት ጨዋታ ይሆናል ተብሎ ነው የሚጠበቀው። ይህን ጨዋታ ጀርመን የማሸነፍ እድል እንዳላት ነው መገመት የሚቻለው። ዴቭ፣ ዩኤፋ ባለፈው ስኮትላንድ ከሃንጋሪ ባደረጉት ጨዋታ ምንም አይነት የ VAR ጥሰት አልተፈጸመም የሚል መረጃ እንደዚሁ ከዚሁ ውድድር ጋር አያይዞ አውጥቷል ዴቭ።
ያ እንግዲህ በተወሰነ መልኩ ምንድነው በዝውውር ጉዳይ ላይ ሀሳቦችን እንሰነዝራለን ብለናል አይደል? በዛሬ ቆይታችን እስቲ እሱንም ከሊቨርፑል ጋር አያይዘን ማንሳት የምንችል ይመስለኛል። እንዲሁ የማቲያው ዴላይንም ዝውውር ዩናይትድ ለመጨረስ በትልቁ እየተንቀሳቀሰ ነው የሚል መረጃም እየወጣ ነውና እስቲ በተወሰነ መልኩ እንግዲህ ከሊቨርፑልና ጎርደን ጋር የተያዘውን ዝውውር እናንሳና ሀሳቦችን ጨማምረን እንግዲህ እናጠቃል ፕሮግራማችንን።
ይሄ የ FFP ወይም Financial Fair Play እንደዚሁም ደግሞ PSR የሚሉት እንግሊዞች፣ Profit and Sustainability Rules የሚሉት ጉዳይ ዴቭ፣ ክለቦች ከሰኔ 30 እስከ ሰኔ 30 ያላቸውን የፋይናንስ ሪፖርታቸውን ያቀርባሉ። ያንን ተከትሎ የእንግሊዝ ፕሪሚየር ሊግ PSR ን ተከትሎ ማለት ነው በተከታታይ 3 ዓመት ክለቦች የሚከስሩት የገንዘብ መጠን ከ105 ሚሊዮን ፓውንድ በላይ መሆን የለበትም ይላል። በተጠናቀቀው ውድድር ዓመት ኤቨርተን፣ ኖቲንግሃም ፎረስት ነጥብ ተቀንሶባቸዋል ኪሳራቸው ከ105 ሚሊዮን በላይ መሆኑን ተከትሎ እና አሁንም ስጋት ያለባቸው ቡድኖች እንዳሉ ተገልጿል። ሌስተር ሲቲ፣ አስቶን ቪላ፣ ኤቨርተን፣ ኒውካስል፣ ቼልሲ፣ ኖቲንግሃም ፎረስት አሁንም አለበት ተብሏልና በሚቀጥሉት 48 ሰዓታት የተወሰነ ይሄ ሽያጮች ሊያከናውኑ ይችላሉ ተብሏል። ስጋት ከሌለባቸው ክለቦች ደግሞ የተጠቀሰው አንደኛው ሊቨርፑል ነው። አርሰናል እዚህ ውስጥ አለ። ስጋት ካለበት ክለብ ከኒውካስል አንድ ተጫዋች እየፈለገ ነው። አንቶኒ ጎርደንን ወደ ክለቡ ለማምጣት ፍላጎት አለው ተብሏል። እንደውም አንዳንድ መረጃዎች ዴቭ በሚቀጥሉት 48 ሰዓታት ይሄም ነገር ሊከናወን ይችላል ተብሏል። ኒውካስል ብሩኖ ጊማሬሽን በ100 ሚሊዮን የውል ማፍረሻ ሊሸጥ ይችል ነበር። ነገር ግን የውል ማፍረሻው ጉዳይ አሁን ከቀናት በፊት ተጠናቋል ወይም expire አድርጓል ቀኑ። አይዛክም እንደዚህ ወደ ቼልሲ ተብሎ ነበረ ወደ 115 ሚሊዮን ፓውንድ። ነገር ግን ቼልሲዎች ይህን ገንዘብ ለመክፈል ፍላጎት የላቸውም ተብሏል። አሁን ጎርደን ነው ሌላ በትልቅ ገንዘብ ሊሸጥ የሚችለው። ሊቨርፑል ደግሞ ፈላጊው ሆኖ ስለመቅረቡ እየተነሳ ነው። ጎርደንን የሚፈልጉት እንደዚሁ አሰልጣኝ አርኔ ስሎት በመስመር ተጫዋቾች ሉዊስ ዲያዝ፣ ዳርዊን ኑኜዝ፣ እንደ ሞሐመድ ሳላህ ያሉ ተጫዋቾች ከክለቡ ሊወጡ እንደሚችሉ መረጃዎች እየተሰሙ ነው የሚገኙት እና ይህንን ተጫዋች በሚወጣ ከነዚህ ውስጥ አንዱ የሚወጣ ከሆነ እንኳን በጎርደን መተካት ፍላጎት እንዳላቸው ተገልጿል። ጎርደን በዩሮ 2020 በእንግሊዝ ብሔራዊ ቡድን ውስጥ የሚገኝ ተጫዋች ነው። ለተጋጣሚዎች ፈተና መሆን ነው ወይም ፈተና እየሆንኩኝ ነው የምገኘው፣ ቅዠት ነው መሆንባቸው ብሏል። እንግዲህ ዴቭ በፊት ለፊት ከእሱ ጋር ለሚፋለሙት ይህን ተጫዋች ሊቨርፑል እየተመለከተ ይገኛል። ሊቨርፑል የመስመር ተጫዋችን እንደዚሁ ኒኮ ዊሊያምስንም የጎርደን ጉዳይ ካልተሳካ ዊሊያምስንም ሊመለከተው ይችላል ተብሏል። ሉካ ዲኝን ከአስቶን ቪላ የግራ መስመር ተከላካይ ነው፣ ፈረንሳይ ነው።
በባርሰሎና እናውቀዋለን፣ በኤቨርተንም ይህን ተጫዋች ለማምጣት ፍላጎት አላቸው ተብሏል። ዋነኛው ምክንያት ከቪላ የሚወጣበት ኢያን ማትሰን በ37.5 ሚሊዮን ፓውንድ ከቼልሲ ወደ አስቶን ቪላ ሊዘዋወር ተቃርቧል ወይም ተስማምቷል መባሉን ተከትሎ ነው። ትሬቮ ቻሎባህም ከቼልሲ እንደዚሁ ቼልሲም ገንዘቡን ለማስተካከል ሲባል ይለቋል የተባለ ነው። ይህም ተጫዋች በሊቨርፑል እንደሚፈለግ መረጃ እየወጣ ነው የሚገኘው እና በዚህ መልኩ ከሊቨርፑል ጋር ያሉ የዝውውር ጉዳዮች እየተነሱ ይገኛሉ። አርጀንቲናም ዛሬ ትጫወታለች አይደል እንዴ? አርጀንቲና እንደዚሁ እንግዲህ ጨዋታዋን የምታደርግበት
Already አልፈዋል። በነገራችን ላይ ከምድቡ አልፈዋል።
አልፈዋል፣
ያው ምንም የ formality ጉዳይ ካልሆነ ያ
ሜሲ ኃይለኛ foul ተሰርቶበት ነበር ባለፈው ጨዋታ እና risk መውሰድ ስለማይፈልጉ በዚህኛው ጨዋታ አያሰልፉትም እየተባለ ይገኛል። እንዳነሳው አልፏል። የገረመኝ ግን ዴቭ እንግዲህ ባለፈው አንተም ስታነሳ ነበረ፣ ልክ በቃ የተወሰኑ ብሔራዊ ቡድኖች ብቻ ሻምፒዮን የሚሆኑበት ነውና ከ1995 በኋላ ወደ ጥሎ ማለፍ ማትገባበት እድል በፔሩ ላይ ተፈጥሯል ተብሏል። አንድ ነጥብ ብቻ ነው ያላቸው። ከተሸነፉ እንደሚወድቁ ነው እየተጠበቀ የሚገኘውና ማሸነፍ እንደዚሁ ከአርጀንቲና ጋር ተያይዞ የሚጠበቅ ትልቅ ጉዳይ እንደሆነ መረጃዎች ተሰምተዋል። ከቼልሲ ጋር በተገናኘ ዱዊስበሪን ከሌስተር ሲቲ ለማስፈረም አሰልጣኝ ኤንዞ ማሬስካ ፍላጎት እንዳላቸውም እንደዚሁ መረጃ ወጥቷል። ይህ ተጫዋች ወደ ብራይተን ሊዘዋወር ከጫፍ ደርሶ ነበር። ነገር ግን ኤንዞ ማሬስካ ደውለው ካናገሩት በኋላ የብራይተን ዝውውሩ ውድቅ እንዲሆን ተደርጓል ተብሏል ዴቭ። ስለዚህ የዚህም ተጫዋች የዝውውር ጉዳይ ወደ ቼልሲ የሚሳካበት እድል እንዳለ እየተነገረ ነው የሚገኘው። የቀናት ጉዳይ ብቻ ስለመሆኑ ተገልጿል። ኦማር ሃችሰን ወደ ኢፕስዊች ታውን የቼልሲ ተጫዋች ነው። ቅድም ያልናቸውን ይሄ
Financial fair play ው ጋር
ከ financial ኡ ጋር በተገናኘ ይህንንም ተጫዋች በ22 ሚሊዮን ፓውንድ ለኢፕስዊች ታውን ለመሸጥ ከጫፍ ደርሷል ተብሏል። በቼልሲ ቤት ግን አማካኝ ክፍል ላይ ስትመለከት አምና ምንም ያልተጫወተው ተጫዋች ሮሜዮ ላቪ አለ፣ ኤንዞ ፈርናንዴዝ አለ። ከዚህም በተጨማሪ ሞይሴስ ካይሴዶ፣ ጋላጋርም የሚወጣበት እድል እንዳለ እየተነገረ ነው የሚገኘው እና ከብዙ ተጫዋቾች አንጻር እንደዚሁ ከዝውውር ጋር እየተነሳ ይገኛል። ሊቨርፑል የካላፊዮሪን ጉዳይ ስናነሳ ነበር። የዦኤል ማቲፕ ከክለቡ ጋር መለያየቱን ተከትሎ አንድ ወሳኝ የመሀል ተከላካይ ቡድኑ ማምጣት ፍላጎት እንዳለው እየተነገረ ነው የሚገኘው እና በቀጣዮቹ ጥቂት ቀናት እንግዲህ እንደዚህ አይነት ዝውውሮች ሊፈጸሙ እንደሚችሉ መረጃ እየተሰማ ነው የሚገኘው። ዴቭ።
ያ የዚህ የዴቪድ ኦርንስቲንን ከማቲያ ዴላይ ጋር የተያዘውን ጉዳይ ላንሳና ፕሮግራማችንን እናብቃ። እንግዲህ seriously እያዩት ነው ነው የሚለው አሁን መረጃው፣ በተለይ አትሌቲክም ይዞት ወጥቷል ይሄንን መረጃ። እና ይሄ የ24 ዓመት የመሀል ተከላካይ ሁነኛ አማራጭ እንደሚሆን፣ በተለይ የኋላውን የመሀል ተከላካይ ለማጠናከር ለሚያደርጉት ጥረት ቀዳሚ ተመራጭ እንደሚሆንና ይህንን በቀጣይ እንደሚሄዱበት ታምኖ እንቅስቃሴ ውስጥ ተገብቷል ነው የሚለው። በክለቦቹ መካከል still የተጀመረ ንግግር የለም ነው የሚለው ዴቪድ ኦርንስቴን። ግን በዩናይትድ ኃላፊዎች ዘንድ በትልቁ ታምኖበታል። በቃ ያለን አማራጭ እዚህ ተጫዋች ላይ ትኩረት አድርገን በቀጣይ መሄድ ነው የሚል መረጃ ነው የወጣው። በእርግጥ ዩናይትዶች ይህን ተጫዋች ከአያክስ ጀምሮ ይከታተሉት ነበር ነው የሚለው። ግን ተጫዋቹ እንደምታውቀው 2019 ላይ ምርጫው ያደረገው ከባየርን ወደ ጁቬ መምጣትን ነው እና ያኔ ሊያገኙት ሞክረው አልተሳካም። አሁን እንደገና መልሰው የዚህ ተጫዋች ላይ ትኩረት የማድረጋቸው መንስኤ አንዱም ያው በቴንሃግ ስር አያክስ እያለ ይሰራ ነበር፣ ይተዋወቃሉ ከቴንሃግ ጋር። ስለዚህ ሁነኛ የቀድሞ አጣማሪውን ወይም ደግሞ የቀድሞ ተጫዋቻቸውን ያገኛሉ ነው የሚባለው። እሱም ከእሳቸው ጋር የመስራት ፍላጎቱ ጥልቅ እንደሚሆን ይጠበቃል የሚለው ጉዳይ ነው። ከዛም ውጭ እንግዲህ ጁቬ ቤትም አሁን ባለው ሁኔታ ደስተኛ እንዳልሆነ ይነገራል። ገና 27 ዓመቱ ነው። የገረመኝ ብዙ ገና ከዚህ በኋላ የመጫወት እድሜ እንዳለው ታያለ። ግን ችግሩ የባየር ኮንትራቱ እስከ 2027 ድረስ ይገልጻል፣ ማነው ይዘልቃል። ያው እስከ 27 ድረስ ይዘልቃል በውሰትም ቢመጣም ሰው ስለዚህ ገና ብዙ ቀሪ ኮንትራት እንዳለው ታያለ። ግን አሁን ምርጫቸው አድርገው ወደሱ ማተኮር የፈለጉበት መነሻ የዚህ የኤቨርተኑ ጃሬድ ብሬንትዋይትን ጉዳይ በተመለከተ ያቀረቡት ነገር እንግዲህ ተቀባይነት አላገኘም። እነሱ 35 ሚሊዮን ፓውንድ እና 8 ሚሊዮን add-ons፣ እነዚህ በተጨማሪነት የሚታዩ በሂደት ጨምረው አቅርበው ነበር ለኤቨርተን። ኤቨርተን ግን እስከ 70 ሚሊዮን ፓውንድ ድረስ ፈልጋለሁ ነው ያለው እና ይሄ የማይሳካ ነው፣ ካላቸው ፋይናንስ አንጻር የማይሳካ መሆኑን አስበውበት ነው አሁን እየተንቀሳቀሱ ያሉት ተብሏል። እንደምታውቀው የታዲቦንም ሁኔታ ሞከሩ። እዛው የማነው የሰውየው ሌላው ክለብ ኒስ ሊያመጡት ሞከሩ። ግን ከሁለት በአንድ ባለቤትነት ከሚተዳደሩ ክለቦች ተጫዋች ማዘዋወር የማይቻልበት ሂደት አለ በሚልም ይሄ ነገር እንግዲህ አልተሳካም። ስለዚህ ማቲያ ዴላይ የግድ ትኩረታቸው ሆኖ መጥቷል ነው የሚባለው። ሊሳካ የሚችልበት እድል ሰፊ ነው በሚል መረጃዎች እየወጡ ነው። ግን ከዋጋ አንጻር ይሄ ነው የዝውውር ዋጋው የተለጠፈበት ይሄ ነው የሚል መረጃ በጥልቀት እንዳልወጣ ነው እንግዲህ ዴቪድ ኦርንስቴን የገለጸው። ግን በክለቦች ግልጽ ግንኙነት ባይጀመርም በዩናይትድ ኃላፊዎች ዘንድ በቀጣይነት በቃ ትክክለኛ የዝውውር ትኩረታችን ይሄ ተጫዋች ሊሆን ይገባል የሚል እምነት ተይዟል በሚል መረጃን አጋርቷል። እንግዲህ ለአድማጭ ተመልካቾች ይህን ያህል ካጋራን የሚበቃ ይመስለኛል። የዛሬው ፕሮግራማችን በነገራችን ላይ እስከ 45 ደቂቃ ድረስ የሚዘልቅ ነው። ይህንን ሰዓታችንን በሚገባ ሟልተናል በአካልዬ። ስለዚህ እኔም አንተም ተሰነባብተን አድማጭ ተመልካቾችንም በዚሁ አሰናብተን ብንለያይ የተሻለ ነው የሚሆነው። አበቃው።
ትክክል።
ያ መልካም ጊዜ ብያለሁ።
ሰላም ሁን ዴቭ፣ ለአንተ መልካም ጊዜ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።